በማለዳ መያዝ ቁጥር 2 ክፍል 15። ጽሑፍ በመልአከ መንክራት መምህር ግርማ ወንድሙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ ቤተሰቦቼ፣ በማለዳ መያዝ ቁጥር 2 በተለያዩ ክፍሎች እየተማማርን እስከዚህ ደርሰናል። ዛሬ የምንማማረው ክፍል 15 ሲሆን የትምህርታችን ርዕስ የሚሆነውም ክፉ መናፍስትን የማዋረስ ምስጢራዊ ጥበብ ይሆናል። የቅዱሳን አምላክ ከሁላችን ጋር ይሁን። እስከ ፕሮግራሙ ፍጻሜ ድረስ ከእኔ ጋር ሁኑ። ወደ ትምህርቱ እንሄዳለን። ክፉ መናፍስትን የማዋረስ ምስጢራዊ ጥበብ። በዚህ በትንቢተ ዳንኤል ምዕራፍ 2 ከቁጥር 28 ላይ የእግዚአብሔር ቃል እንዲህ ይላል፣ ምስጢር የሚገልጥ አምላክ በሰማይ ውስጥ አለ። በመራራ መርዝና በአመፃ እስራት እንዳለ አይሃለውና። የሐዋርያት ሥራ ምዕራፍ 8 ከቁጥር 23። ውድ ቤተሰቦቼ፣ ክፉ መንፈስን የማዋረስ መንገድ በበጎ ሕሊና፣ በገዳም፣ በብሕትውና፣ በአበው የምንኩስና ሃይማኖታዊ ስርዓትና ሕግ ለቅድስናና ለጽድቅ በምናኔ የሚኖሩትን፣ ለሃይማኖታዊ እምነትና ለታሪክ እውነታነት የቆሙትን፣ የአባቶችን ፈለግ ተከትለው ለአገርና ለወገን ብሎም ለዓለም ሰላምና ብልጽግና ብለው ዳዋ ጥሰው ድንጋይ ተንተርሰው ባህርና በረሃ አቋርጠው የሚጸልዩትን፣ የእግዚአብሔርን መንገድ ተከትለው ለፍትህ ለእውነትና ለእምነት ሕይወታቸውን መስዋዕት አድርገው የሰጡትን፣ ከውስጥና ከውጪ አረማውያን ጋር የሚፋለሙትን፣ እንዲሁም ከርኩሳን አጋንንት መንፈሶች ጋር ስለ ጽድቅ ብሎ መከራ እየወረደባቸውና እየተቀበሉ እየተሰደዱ እየተደበደቡና እየታሰሩ ሃይማኖትን ያቆዩትንና የሚያቆዩትን ከእግዚአብሔር ኃይልና መንፈስ ጋር ያሉ አባቶችን ይህ የመዋረስም ሆነ የማዋረስ ምስጢራዊ የምትሃት ሥራ የሚመለከታቸው አይደለም። ከዚህ በተቃራኒው በገዳም እየኖሩ አጋንንትን መዋረስና ማዋረስ ታላቅ እርግማንና እርኩሰት መሆኑን ካላወቁ፣ በስጋ በቤተ እግዚአብሔር እያሉ ውስጣቸው ከዲያብሎስ ጋር ከሆነ የጥፋት እርኩሰትን፣ የክፉ መንፈስ ሴራን በእምነትና በመንፈሳዊ ታሪክ አገርንና ወገንን በመጎዳት ለረጅም ዘመን ክፉን በማቆየት አንዱ በትውልድ ውስጥ የእርግማን መንገድ ነው። ይህ የመከራና የፍዳ መንፈስን በማዋረስ የሚኖሩ አገልጋዮች እስካሁን ድረስ እንደ በጎ እውቀትና እንደ ታላቅ ጥበብ በመቁጠር የሄዱበት መንገድ ራሳቸውንና ቤተሰባቸውንም ጭምር አዘቅት ውስጥ እንዲኖሩ አድርጓቸዋል። ይህም ትምህርት ከዚህ የክፉ መንፈስ ድርጊት በመነሳት የቀረበ ነው። እስቲ መውረስ የሚለውን ቃል እንረዳው። መውረስ ማለት ቀደም ሲል ያልነበረንን በሌላ ይዞታ ውስጥ ያለን ነገር ማግኘት፣ በውርስ መቀበል፣ በቃል ኪዳን መያዝና የራስ ማድረግ፣ በይዞታ መጠቀምና በውል መቀበል ወሳኝ ለሆነው የወደፊት መንገድ፣ ታሪክ፣ ዘመን፣ ጊዜና ሰዓት ወዘተ ሁሉ በውርሱ መጠቀም፣ ነገ ደግሞ ለሚቀጥለው ትውልድ ማውረስ ማስተላለፍ ማለት ነው። ከጥንት ጀምሮ ዘመናትን እየተሸጋገረ የመጣው ክፉ መንፈሶችን የማዋረስ ምስጢር። ውድ ቤተሰቦቼ፣ ይህ ክፉ መንፈሶችን የማዋረስ ምስጢራዊ ጥበብ የተጀመረው ዛሬ አይደለም። በብሉይ ኪዳን ጊዜ ጀምሮ እስከ አዲስ ኪዳን ዘመን ድረስ ሲወርድ ሲዋረድ የመጣ የአሕዛብ የሞት ታሪክና የውድመት መንገድ ከዲያብሎስ ጋር አብሮና ተያይዞ የመውደቂያ ገጽታውን እያሳየና እያመላከተ የመጣ ነው። እስራኤሎች ብዙ ጊዜ ከእግዚአብሔር አምላክ የሚለዩበት መንገድ ይህንን መናፍስታዊ አቅጣጫን ተከትለው ምትሃታዊ ጎዳናን እንደ አንድ ትልቅ ራሱን የቻለ እውቀት አድርገው በመያዝና በመፈለግ ከአሕዛብ ጋር የሚያደርጉት ግንኙነት ኅብረትና አንድነት አንዱ ነው። ይህ የምትሃት ዓለም ፍለጋ ረዥም ጉዞ የእስራኤልን ነገዶች ከተቀደሰውና ከተባረከው ታሪካዊ መንገዳቸው እንዲወጡ አድርጓቸዋል። በዚህ አቅጣጫም ተጉዘው ከሞዓባውያን ጋር የፈጠሩት ኅብረትና የነበራቸው ጠንካራ ግንኙነትም ጎድቷቸዋል። በዚያ ዘመን ብዙ ሞዓባውያን የሟርቱን መንገድ ተከትለው የጥፋት መንፈስን መመሪያቸው አድርገው በማገልገል ዕድሜና ዘመናቸውን ከዲያብሎስ ጋር ጨርሰዋል። ሞዓባውያን በአስማቱና በእርግማን መንፈስ ሲራመዱ የተቀሩት እስራኤላውያን በሚያስገርም ሁኔታ ይቀኑ ነበር። መጽሐፍ ቅዱስ በሳኦል ዘመን የነበረውን ሁኔታ እንደሚነግረን የመጀመሪያው የእስራኤል ንጉሥ ሳኦል ከሟርተኞችና ከአስማተኞች ጋር አብሮና ተቀናብሮና ተቀናጅቶ ከእግዚአብሔር አምልኮት ርቆና ከታሪካዊ መንፈሳዊ ጉዞው ተጨናግፎ በመውጣቱ ሕይወቱን እጅግ በሚያሳዝን ሁኔታ አጥቷል። እነዚህን የመሳሰሉት ምትሃታዊ መንገዶች በመንፈሳዊ ቅድስና ከእግዚአብሔር ጋር አንድ ላይ ይኖሩ የነበሩትን እስራኤላውያን ሁሉ ጉዟቸው በማደናቀፍ አጨልሞባቸዋል። ይህ ሂደት በተመሳሳይ በአዲስ ኪዳንም ዘመን እንደዚሁ ቀጥሏል። መጽሐፍ ቅዱስ በአዲስ ኪዳን በሐዋርያት ሥራ ምዕራፍ 8 ከቁጥር 9 ላይ መሰሪና በጣም አደገኛ ስለሆነ ስምዖን ስለተባለ አንድ ሰው ይነግረናል። ስምዖን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን እያስገረመ ቀድሞ በከተማ ነበር ይላል። በመጀመሪያ ሲሞን እኔ ታላቅ ነኝ የሚለው ትምክህቱ በመንፈሱ ጉልበት አግኝቶ ጥንካሬና ብልጠቱም ከዚሁ ጋር ተያይዞ እየጠነቆለ ከልጅ እስከ አዋቂ ድረስ የሰማርያን ወገን ሁሉ ያስገርም ነበር ይላል። እንግዲህ ይህ ቃል የተጻፈው በሐዲስ ኪዳን በሐዋርያት ሥራ ምዕራፍ 8 ከቁጥር 9 ላይ ነው። በሐዋርያት ሥራ ምዕራፍ 8 ከቁጥር 10 ላይ ደግሞ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉም ያደምጡት ነበር ይላል። ስምዖን የእግዚአብሔርን ኃይል ስም እየገለበጠና እያስመሰለ በርካታ ተከታዮችን በማፍራትና በማሳሳት ብዙ መንፈሳዊ ጎዳናዎችን አበላሽቷል። በዚህ መንገዱ ተከታዮችን በሙሉ ከመናፍስቱ ጋር እያቆራኛቸው በማዋረስ ቀጣዩ ሕይወታቸው በመንፈሱ ተመርዞ ክፉ ትውልድ እንዲጨምርና እንዲበዛ በማድረግ የሰማርያን ሕዝብ ጎድቷቸዋል። ከቃሉ እንደምንረዳው እኔ ታላቅ ነኝ የሚለው ትምክህት በብዙ አቅጣጫና መንገድ የሚያመጣው ጉዳት የከፋ መሆኑን ነው። ምንጊዜም በትልቅነት ውስጥ ያሉ የአዙሪት መንፈሶች የሚያስከትሉት ወንጀሎችና ጥፋቶች ከግለኝነት ባህሪ ጋር ተዛምዶ በተለይም በአገልጋዮች ሕይወት ውስጥ ዘልቆ በመግባት ከእኔ በላይ ላሳር በሚል ትምክህተኝነት በመነሳሳት ሕገ ደንቡን ጥሰን የፈጸምናቸውና የምንፈጽማቸው ደባዎችና እየተጓዝንባቸው ያሉት የመሰሪነት ጎዳናዎች ሁሉ ዛሬ ዲያብሎስን ረድተውና አግዘው ትውልዱን ከመንፈሳዊ ምሪትና በረከት በማራቅ በትኗቸዋል። ዛሬ ብዙ ሰዎች እምነትን በመናቅና በመተው ከቤተ እግዚአብሔር ርቀው የዲያብሎስን መራራ መንገድ ስራዬ ብለው በመያዝ የራሳቸውን ዓለም ፈጥረዋል። የነፍስንና የቅድስናን ትምህርት አይወዱም። ከዚህ በተቃራኒው የሙታን ፍልስፍናና ሰባኪ በመሆን ትውልዱን ሲያደናብሩት ይታያሉ። ዲያብሎስ በሲሞን ውስጥ አድሮ ለሰማርያ ሰዎች እየጠነቆለ መጪውን ጊዜ በተለይም በሕይወታቸው ውስጥ በሚገጥማቸውን ስኬትና ፈተና እንዲሁም በየሰዓቱና በየደቂቃው የሚሆኑትን ሁሉ እየነገራቸው ሲያስገርማቸው ኖሯል። ዲያብሎስ እነዚህን የመሳሰሉ አስገራሚነት ያላቸውን ምትሃቶች ለመፈጸምና ለመስራት አቅም አለው። አሳቹ መንፈስ ቀደም ብሎ በከተማ ውስጥ ስለነበር የሰማርያ ሕዝቦች በሲሞን ተወናብደው የእግዚአብሔር ኃይል ነው ብለው ተቀብሎታል። ክፉ ሁልጊዜ ይቀድማል። ክፉ እየቀደመ በሚገኝበት ወቅት ደግሞ መንፈሳዊ ተስፋ ቀጭጮ የእግዚአብሔር የሆነ ነገር ሁሉ በሁለተኛ ደረጃ እንዲታይ ያደርጋል። በዚህም የተነሳም እግዚአብሔር ለሰው ልጆች የሚገልጠውን ክብር፣ ጥበቃ፣ በረከት፣ ጸጋና ሞገስ ሰዎች እንዳጡ፣ እንደተንገላቱና መከራ እንዳዩ ኖረው ያልፋሉ። ክፉ እየቀደመ በመጣበት ወቅት እስራኤላውያን አገር ለቀው ተሰደዱ። በምድረ ግብፅ ታሪካቸውንና ዘመናቸውን በባርነት ጨርሰው ወደ አገራቸው ሲመለሱ አሁንም ክፉ ቀድሞ አገር ይዞ ጠበቃቸው። ስለዚህ በየመንገዱ እየወደቁና እየተነሱ ሲጓዙ በእግዚአብሔር ጥበቃ ጥላ ስር የእግዚአብሔር ክብር እያገዛቸው ቢሆንም ብዙ ተሰቃይቷል፣ ተንከራቷል። ዛሬ በእኛም ኑሮ በቤታችንና በሕይወታችን ውስጥ በባል፣ በሚስት ወይም በልጅ በኩል አልፎ ክፉ ቀድሞ ቦታ በመያዝ የተንኮል ዘሩን እየዘራ ክፋትን ይሰራል። ስለዚህ በኑሯችን፣ በዕድላችን፣ በዘመናችን፣ በእውቀታችን፣ በትምህርታችን፣ በስራችን፣ በአገልግሎታችንና በመንፈሳዊ ጉዟችን ወዘተ ላይ ሁሉ የመሰሪውና የአደገኛው ሰው የሲሞን መንፈስ አለ። ቅዱስ ቃሉ እንዲህ ይላል፣ ቀድሞ በከተማ ነበር ነው ያለው። የእግዚአብሔር መንፈስን አስቀድሞ በተለመደው ቦታ ላይ ለመመለስና ለማስገባት እንዲሁም መንፈሳዊ ፍቃዱን እንደገና ለመለማመድ መንፈሳዊ ትኩረት ለመስጠት ያልቻልንበት አብይ ምክንያት ተደጋግሞ እንደተገለጸው ክፉ መንፈስ ቀድሞ በውስጣችን ቦታ ስለያዘ ነው። ስለሆነም ዛሬ ብዙዎቻችን ክፉ በቀደመበት መንገድ ውስጥ ሆነን ሕይወታችንን እንመራለን። የክፉ መቅደም ታላቅ ሴራ በመሰሪውና በጠንቋዩ ሰው በሲሞን ላይ የተገለጠ እውነት ነው። በዚህ ዘመን በርካታ መሰሪ ሰዎች ብዙ ትርፍ አላቸው። ጠባይና ጎዳናቸውም የተከበረና የተወደደ ሊሆን የቻለው ከበስተጀርባው የመናፍስቱ ልብን የመቀስቀሻ መሳሪያና ኃይል እንደ ሶፍትዌር አስቀድሞ ውስጣቸው ስለተጫነ ነው። ብዙ ጊዜ ሰዎች በሰይጣን ስለተቀደሙና ሕሊናቸውና ልቦናቸው አስቀድሞ በክፉ ስለተያዘ በጎ የሆነውን ነገር መቀበል አልችሉም ወይም አይቀበሉም። በተቃራኒው ክፉን ለመቀበል ደግሞ በጣም ፈጣኖች፣ ለተግባራዊነቱም መንገድ ቀያሾችና ፕሮግራም አውጪዎች በመሆን በግልጽ ይንቀሳቀሳሉ። እንዲህ አይነት የመናፍስቶችን የጥፋት ክስተት ወይም ደግሞ የጥፋት ድርጊትን በራሳችን ሕሊና ውስጥ እንደ በጎ መንገድ አድርገንና ተቀብለን የኖርንባቸውን ዘመናት ስናስብ የዕድሜያችን ወርቃማ ዓመታት ሁሉ በዚህ በክፉ መንፈስ በመቀደም የማዋረስ ጥበብ ውስጥ ያለፉና ያለቁ ናቸው። በሐዋርያት ሥራ ምዕራፍ 8 ከቁጥር 11 ላይ የሰማርያ ሰዎች የስምዖንን ድርጊት በአድናቆትና በተመስጦ ሲመለከቱ ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ጆሮአቸውም የሚከፈተው ለዚህ አይነት ድርጊት ነው። የሰው ልጆች ልብ ምን ያህል ከበጎ ነገር ይልቅ ወደ ክፉ ያደላ መሆኑን መጽሐፍ ቅዱስ ይነግረናል። ዛሬስ እኛ ለመንፈስ ቅዱስ ወይም ቅዱሳን ቅዱስ ለሆኑ ነገሮች ነው የምንሮጠው ወይስ ለክፉ ነው የምንቸኩለው? ይሄ የሕይወታችን አንዱ ጥያቄ መሆን አለበት። ግደለው ፍለጠው በሚለው ጉዳይ ላይ ነው ወይስ ሰዎችን በማገዝ ሰዎችን በመርዳት ላይ ነው ሐሳባችን ልቦናችን ትልቁን ቦታ የሚይዘው? በሀገራችን ብዙ ሰዎች የጠንቋይ መንገድ የክፉ መንገድ ጉዞ እንደሆነ ሲነገራቸው ያንገፈግፋቸዋል። ስሙ መነሳት እንደሌለበትና እንዲያውም እንደ ሲሞን እውነታው ተገልብጦ ጥንቆላው የእግዚአብሔር ኃይል እንደሆነ ተደርጎ ቢነገር በጣም ደስ ይላቸዋል። ጠንቋይን የሚነቅፍ ሰው ካጋጠማቸው ደግሞ ነቀፋውን የተለየ ጠንቋይ አድርገው እንደገና የእግዚአብሔር አምላክን መንገድና በጎ አካሄዱን ገልብጠው ያወራሉ። የጠንቋዩን እርኩስ ስራ የእግዚአብሔር ኃይል እንደሆነ አድርገው እንዲናገሩ መናፍስቱ ውስጣቸው ቁጭ ብሎ እንደፈለገ ይመራቸዋል። ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር ነው የሚለው ቃሉ። የሚያስገነዝበንም የጥንቆላ አሰራር ሰዎችን ከክፉ መናፍስት ጋር በማገናኘት ተግባር ላይ የተመሰረተ መሆኑን ነው። ብዙ መንፈሶች ከሰው ሕይወት ጋር በመዋሃድ የገቡ ናቸው። ስለዚህ የሰውን ልጅን በጣም ከመለማመድ አልፈው ነቅተውታል ወይም ንቀውታል። ሰብአዊንም ፍጡር እንደ አንድ ተራ ነገር ወይም እንስሳ በመቁጠር ፈረሴ እስከ ማለት የደረሱበት ዘመን ላይ ደርሰናል። በመጽሐፍ ቅዱስ በሐዋርያት ሥራ ላይ እንደተገለጸው ከብዙ ዘመን ጀምሮ የሚለው ቃል የሚያስረዳን ሰዎችን ከክፉ መንፈስ ጋር የማዋረሱ ምስጢራዊ ጥበብ ከጥንት ጀምሮ ሲያያዝ የመጣ መሆኑን ነው። መጽሐፍ ቅዱስ የሚያውቃቸውና በዓለማችን ላይ የሚገኙ ብዙ ጣዖቶች ስያሜያቸውን የወረሱት ከዚሁ ሰይጣናዊ ምሪት ነው። የማዋረስና የክፉ መንፈሶች እርኩስ አስማታዊ ስራዎች ዛሬ ብዙውን ሕዝብ ተጭነው በመርገጥና ትኩረት እንዲሰጡ አድርገው ሕሊናቸውን ከመቀስቀስ አልፈው በቁጥጥር ስር አውሏቸዋል። የማስገረምና የማስደመም ስልት ስላላቸው ድርጊቶቹ በሰዎች ዘንድ እንዲወደዱና እንዲናፈቁ ያደርጋሉ። ሰዎች በእነዚህ እርኩስ መንፈሶች ድርጊት ጽኑ ጫና የተነሳ ራሳቸውን ለክፉ አሳልፈው የሰጡ መሆናቸውን ከዚሁ ቃል እንረዳለን። ፊልጶስ ለሳምራውያን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም ከሰበካቸው በኋላ ብዙ ወንዶችና ሴቶች አምኖ ሊጠመቁ ችለዋል። በዚህ ጊዜም ምትሃታዊ የምስጢር ጥበብ በዲያብሎስ እገዛ ይዘረጋ የነበረው መሰሪው ሰው ሲሞን ራሱ ያመነ መሰለ። በአሁኑ ወቅት ብዙ ክርስቲያኖች የሚጠቁት በክፉ መንፈስ ተመርዘውና ውስጣቸውን ደብቀው በሃይማኖት ስፍራዎች ላይ በቆሙና በቆዩ መተተኞችና አስማተኞች በኩል ነው። በዚህ የተነሳ በክፉ መንፈስ ቁራኝነት የሚኖሩ ኃይሎች ተደብቀው የሚፈጽሙት ደባ ለሃይማኖት ኃይልና ጥበብ መቋረጥ አንድ ምክንያት ሆነዋል። በመጀመሪያ መሰሪው ስምዖን ወደ ጥምቀቱ ገብቶ ሲጠመቅ ከፊልጶስ ጋር የመተባበር ስሜት ያሳየ ይምሰል እንጂ ክፉ መንፈስ የተዋረሰውና ከባህሪው ጋር የተዋህደው ሰው ስለነበር ሐዋርያው በመሪር የአመፃ መሳሪያ መታሰሩን ነግሮታል። በዚህ ወቅት በኢየሩሳሌም የነበሩት ሐዋርያት የታየውን ምልክትና ታላቅ ታምራት በአግራሞት በተገነዘቡ ጊዜና የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ በመስማታቸው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱስ እንኳን ገና መንፈስ ቅዱስ አልወረደም ነበርና። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። መጀመሪያ በውሃ ሲጠመቁ ገና መንፈስ ቅዱስ አልወረደም ነበር። በኋላ ግን እጃቸውን ሲጭኑባቸው መንፈስ ቅዱስ ሞላባቸው ይላል የሐዋርያት ሥራ ምዕራፍ 8 ከቁጥር 15 እስከ 18። ስምዖንም በሐዋርያት እጅ መጫን መንፈስ ቅዱስ እንደሚሰጥ ባየ ጊዜ መንፈስ ቅዱስን ሊገዛ ለሐዋርያቱ ገንዘብ አመጣላቸው። በጣም የሚገርም ነው። እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ይህንን ስልጣን ስጡኝ፣ ሽጡልኝ አላቸው። ጴጥሮስ ግን እንዲህ ሲል መለሰለት፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ከአንተ ጋር ይጥፋ፣ ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር እድል ወይም ፋንታ የለህም። እንግዲህ ስለዚህ ክፋት ንስሐ ግባ፣ ምናልባትም የልብን ሐሳብ ይቅር ይልህ እንደሆነ ወደ እግዚአብሔር ለምን፣ በመራራ መርዝና በአመፃ እስራት እንዳለ አይሃለውና አለው። የሐዋርያት ሥራ ምዕራፍ 8 ከቁጥር 20 እስከ 24። ብዙ ጊዜ ክርስቲያኖችን የሚያውካቸው ገንዘብ ነው። ገንዘብ የሚገዛው የሚያኖረውና የሚያቆየው ሃይማኖት ደግሞ በጣም አስቸጋሪ ነገር ነው። ስምዖን መሰሪው የዚህ አይነት መናፍስት ያደረበት ሆኖ ተጠምቋል። ለዚህ ዋናው ምክንያቱ ደግሞ ከመንፈሱ ጋር ስለተዋረሰ የሚያገለግለው ያንኑ የተዋረሰበትን መንፈስ በመሆኑ ነው። ስምዖን ወደ እግዚአብሔር አምላክ ቤት ወደ መንፈሳዊ ተስፋውም እንኳን መጥቶ የአዲስ ኪዳንን የልጅነት ጸጋና ሞገስ በጥምቀት አግኝቶም የብር አምልኮቱን ስላላቆመ በመራራ መርዝና በአመፃ እስራት ውስጥ እንዳለ ጴጥሮስ በአትኩሮት ተመልክቶ ነግሮታል። ስምዖን የዚህ አይነት ሕይወት የሚመራ ሰው ነበር። በአጠቃላይ ከላይ የተገለጸውን መጽሐፍ ቅዱሳዊ ትምህርት ስንመለከት የማዋረስ ጥበብ ከጥንት ጀምሮ የመጣ መሆኑን እንገነዘባለን። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ውድ ቤተሰቦቼ በቀጣይ ክፍል እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በቀጣይ ክፍል የምንማረው ትምህርታችን የማዋረስ ጥበብ በዘመናዊ ገጽታ በሚል ርዕስ በክፍል 16 እንገናኛለን። የቅዱሳን አምላክ ከሁላችን ጋር ይሁን። አሜን።